ቀደም ብሎ ባሉት ቀናት የተወሰነ የአካል ብቃት እንቅስቃሴ ማድረግ፣ ሰውነትን ማዳበር፣ አተነፋፈስን ለማስተካከልም ስለሚጠቅም በጣም ጥሩ ነው። አብሶ ደግሞ ከኢትዮጵያ ውጭ ከሌላ ሀገር ለሚመጡ ሰዎች የኢትዮጵያ altitude ትንሽ ከፍ ያለ ስለሆነ አየር እንዳያጥራቸው የተወሰነ ቀን exercise ማድረጉ ይመከራል። ከዛ በዘለለ በቀሩት ጥቂት ቀናት ሰውነታቸውን ለማስተካከል፣ አብሶ አንድ ቀን ምናምን ሲቀረው አመጋገባችንን ብዙ ጊዜ ቶሎ ሰውነታችን ሊጠቀመው የሚችለው ስኳሮች ወይ ካርቦሃይድሬት፣ starch ነገሮች እንደ ፓስታ፣ ድንች፣ ዳቦ ምናምን ያሉ ምግቦችን energy ኃይል እንዲያገኝ መውሰድ አለብን። በቀኑና ከዛ በፊትም ደግሞ ሰውነታችን ብዙ ውሃ ማግኘት ስላለበት hydrate ማድረግ አለብን። ድካም በሚሰማን ቁጥር ሰውነታችን ፈሳሹ እንዳይቀንስ በላብም በምንም ስለሚወጣ ብዙ ፈሳሽ መጠጣት አለብን። ፈሳሽ ስኳርነት ያላቸው መጠጦችም ኃይል ስለሚሰጡ በዛን ቀን መውሰድ አለብን። ከሩጫው ቀደም ብሎ ከአካል ብቃት እንቅስቃሴ እኩል እረፍትም ያስፈልጋል። ሰውነታችን ጥሩ እንቅልፍ አግኝቶ ቢነሳ ጥሩ ነው።
ተሳታፊዎች ከውድድር በፊት የአካል ብቃት እንቅስቃሴ ማድረግና አመጋገባቸውን በተመለከተም ተከታዩን ብለዋል።
ቅድመ ጥንቃቄ ያለ ነው። መንገዶቹ በተደጋጋሚ ታይተዋል። Route ኡ ግን ምንም አይነት ጉድጓድም ምንም ካለ ራሳችን መጠበቅ አንዱ ነው። ከተከሰተ በኋላ ግን በሁሉም station ኦች ከ15 በላይ አምቡላንሶች፣ ቀይ መስቀልም፣ ጠብታም ሌሎችም አሉ በቦታው ደርሰው እርዳታ የሚሰጡ። ከዛም ደግሞ ብዙ ሐኪሞች ያሉበት medical tent ኦችም አሉ። ወደዛ ሄዶ የሚያስፈልገውን የ first aid ወይም የድንገተኛ ሕክምና።